አንድ አባት ይሄ ግድያ ወለጋ ምናምን ሲሰሙ ያዝናሉ። ያው ታውቃላችሁ፣ የኦሮሞ አባቶች በጣም ገራገር የዋህ ስለሆኑ እንደዚህ አይነት በደል ያማቸዋል እና ልጃቸው ያበሳጫቸዋል። የእሳቸው ልጅ ሸኔ ሆኖ ያውቃሉ፣ ደብቀዋል ልጅ ስለሆነ። ያ ሸኔም በአቅራቢያቸው ቆፍሮ መሳሪያ ቀብሯል። ተናደው ለፖሊስ ልጄ ሸኔ ነው፣ መሳሪያም እዚህ ቀብሯል፣ ኑና ውሰዱ ብለው አስፈትሸው መሳሪያ ፖሊስ ይወስዳል። ሰሞን ባለፈው ሳምንት መግራችሁ ልጅ ይሰማል ድርጊታቸውን። ጓደኞቹን ይዞ መጥቶ ቤቱን ዘግቶ አባትየውን አስሮ አቃጥላቸው። ይሄ አባቱን አስሮ የሚያቃጥል ሰው ነው። አሁን ሰው ሆኖ እሱ የኦሮሞ ተወካይ የሚሆነው? ለማንም የማይመለሱ አውሬዎች ናቸው፣ አውሬዎች ናቸው።
የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም።
ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ?
ተመችተሽኛል አባቴ። አንተ ስድብ ነው ያመመህ። ስድቡ በጣም አሞሃል። እንደኔ የሚሰደብ አለ፣ አንተም ሰድብ ትወዳለህ፣ እኔ እሰደባለሁ ምናምን ነገር አለ። ልጠጣ ትንሽ። አንተ ስድብ አመመህ። ንጹሐን የታረደባቸው ምን ይበሉ? ልጆቻቸው የተገደሉ፣ ልጆቻቸውን ያጡ፣ ምንም ሳያደርጉ ሲያርሱ ከነ የሚያርሱበት ሞፈራቸው አንገታቸውን ተብለው የሞቱት፣ ዝም ብለው ምንም ሳያደርጉ የተፈናቀሉት፣ ቤት ራሳቸው ላይ የተቃጠለ ቤተሰቦች ምን ይባሉ? እስቲ ቀለል አድርገህ ንገረኝ።
ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
ይቺን ነገር ታዝቤ ነው post የማደርገው። ምንድን ነው ዶክተር አብይ ያለው? ምንድን ነው? አሜሪካን ሀገር ብዙ ሰዎች ተገድለዋል፣ ብዙ ሰዎች ይገደላሉ። ህዝቡ ግን ከመንግስት ጋር ሆኖ ነው ይሄን ነገር የሚያደርገው፣ መንግስትን ያግዛል እያለ ተናገረ እና ከመንግስት ጋር እየሰራ ነገሩን ይቀርፋል። እኔ በጣም የገረመኝ ነገር ምንድን ነው፣ አሜሪካን ሀገር አንድ druggist በኮኬን የተነሳ ሄዶ የሆነ ነገር የሆነ ቦታ ላይ ይገድላል። ምን ይላል? ይያዛል። ወዲያው ወዲያው፣ ሰከንድ ሳይፈጅ ማለት ነው። ከዛ ወደ ፍርድ ይገባል። ፍርዱን ይቀበላል ወይ እዛው ይገድሉታል። ኢትዮጵያ ውስጥ ግን የሚደረገው በ group ተደራጅቶ በስነ ስርዓት አማራን ለመግደል የሚደረግ ስራ እየተሰራ እንደሆነ እያየን ነው። የእሱ ይባስ ብሎ ሰው ሲሞት በሞተበት ቦታ ችግኝ እንተክላለን አለ። ሰው ሲሞት ችግኝ የምትተክለው ጥላ እንዲሆነው ነው አለ። ምኑ ሬሳው እንዳያቃጥለው ነው? ሬሳው ዝናብ እንዳይመታው ነው? ሬሳው ምን እንዳይሆን ነው? እኔ መጠየቅ የምፈልገው አንዳንዴ ከመሪዎች የማይጠበቅ ንግግር ስትሰማ ያመሃል። በጣም ለህዝብ ታዝናለህ። እኛ ያልነው ስራ አያገኙም፣ ሰው ካልሞተ ገንዘብ ቢዝነስ የላቸውም አልክ። እስቲ አንተ ኢትዮጵያ ላይ ሰው አይገደል፣ ንጹሐን አይገደል፣ በተለይ አማራው ንጹሐን አይገደልና አሜሪካ ያለ አውሮፓ ያለ ህዝብ ስራ ይጣ፣ ስራ ይጣ። እስቲ ይህን favor ስራልን ከቻልክ ዶክተር አብይ ይህን favor ስራልን። ይህንን ነው የምንለው። የኢትዮጵያ ህዝብ በሰላም ወጥቶ ይግባና አሜሪካ ያለ ሚዲያ፣ አውሮፓ ያለ ሚዲያ፣ ሌላም ቦታ ያሉ ሚዲያዎች ስራ ይጡ፣ ስራ እንጣ። ይህንን ነው የምልህ። ንጹሐን አማሮችን መጨፍጨፍ በጅምላ ይቁም። ግድያ በየቦታው ይቁም። በምንድን ነው ዘርን ያተኮረ ጭፍጨፋ እየተደረገ አንተ ግን ምክንያት የምትሰጠው ወዲያው በዛው ቀን የሚገደሉት የሚያዙትን ሰዎችን ነው። አንተ ምን እያልክ ያለኸው ነው? እንዴት ተደርጎ አሜሪካ ከመንግስት ጋር እየሰራ፣ ህዝቡ ከመንግስት ጋር እየሰራ ያልክ ነው። በዚህ ጉዳይ በጣም መጥቼ የምወያይበት ጉዳይ አለ። ለጊዜው ግን ይሄን አድርሱልኝ። ሰላማችሁ ይብዛ። አመሰግናለሁ።
እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው፣ የሚሳተፈው የአማራ ልዩ ኃይል ነው።
መንግስት መብራት አጥፍቶ ኢንተርኔት አጥፍቶ እኮ 4-5 ድፍን ወራቶችን እኮ ወለጋን ሲቀጠቅጥ ነው የነበረው እኮ። ይሄ መረጃ የለም ማለት point ኤን አገኘው አይደለ? አደገኛ እንደውም እኮ በ plane ጥቃት አደረገ እየተባለ ሁሉ በግነት ይወጣ ነበር ያኔ ማለት ነው።
ግን ዞላ የዚሁ ጋር አብረን እንድታነሳው point መሆን ያለበት ብዬ የማስበው ለምሳሌ መንግስት 4-5 ወር ከቦ ያንን ነገር አጠቃ የሚለው concept okay, which is wrong። ምን አገናኘው? ምንም የማያውቀው ንጹሐኑ እያረሰ ከብት እያረባ ምናምን የሚኖረው ንጹሐን ከጦርነቱ ጋር ወይም ደግሞ መንግስት ያንን አካባቢ 5 ወር ከቦ ከመያዙ ጋር የማያገናኘው ንጹህ የሆነ ማህበረሰብ የእንደዚህ አይነት የሽኔ የምንለው ኃይል ጥይት ሰለባ የሚሆነው ለምንድን ነው? የኔ ጥያቄ የሚሆንብኝ ብዙ ጊዜ ኦሮሚያ ክልል ውስጥ የማይገባኝ ነገር ይሄ ነው። በቃ for that matter የክልሉ መሪዎችም ይህንን ጉዳይ ሲያወግዙት አትመለከት ማለት በጣም ያናደደ ሌላው part እሱ ነውና
ወይ ጊዜ ይወስድባቸዋል መግለጫ ለመስጠት።
ኧረ ጭራሽ አያወግዙትም፣ አላስተዋልኳቸውም። ወይ ነገሩ ከተዳፈነ በኋላ ምናምን ነው እንጂ የሚያወሩት።
አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። 4 ኪሎ ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል።